በክልሉ የተፈጠረው ችግር በሰላማዊ መንገድ እንዲፈታ የኮምቦልቻ ከተማ ነዋሪዎች ጠየቁ። የአማራ ሕዝብ ጥያቄ የሚመለሰው በህዝባዊ አንድነትና በህብረ ብሔራዊነት እሳቤ እንጂ በነፍጥ አለመሆኑን የኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን የሱፍ ተናግረዋል። ተጨማሪውን ከህይወት አስማማው እንከታተል።
በሰሜኑ ጦርነት ብዙ ዋጋ ከፍለናል። ይህንን ድርጊት እጅግ አምርረን እንቃወማለን። ተደራጅተን አካባቢያችንን፣ ሰፈራችንን እንደ ከተማም እንደ ክፍለ ከተማም እንደ ቀበሌም ተደራጅተን በሮንድ በተለያዩ ነገሮች ጥበቃ እያደረግን እንገኛለን።
ወጣት ሙሐመድ ሰይድ የኮምቦልቻ ከተማ ኗሪ ነው። በኮምቦልቻ ከተማ ክልላችንን የሰላምና የልማት ማዕከል ለማድረግ ሁላችንም ለሰላም ዘብ እንቆማለን በሚል መሪ መልእክት ሰላማዊ የድጋፍ ሰልፍ በተካሄደበት ወቅት ለአሚኮ የሰጠው ሀሳብ ነው። ለሰላም መስፈን ሁሉም የድርሻውን ሊወጣ ይገባል ያሉት የከተማዋ ነዋሪዎች የመንግስትን የሰላም ጥሪ መቀበል እንደሚገባም ተናግረዋል።
ያለ ሰላም መኖር አይቻልም። እንኳን አይደለም የምድር ተንቀሳቃሽ አዕዋፋት መኖር የሚችሉ በሰላም ነው። ሰላም ከሌለ የሰው ልጅ ለከፋ ሕይወትና ለከፋ አካል ጉዳት ነው የሚያደርሰው። ስለዚህ ጦርነት ይብቃ ይቁም ነው የምለው።
እርስ በርስ በመተሳሰብ በመነጋገር ያለውን ነገሮች ላይ እንዲፈቱ ከመንግስት ጎን በመሆን ሰላማችንን ዘላቂ ነገር ማስጠበቅ መቻል አለብን። እንደ አማራ ደግሞ በክልላችን ላይ የተፈጠረው የሰላም እጦት ክልላችንን በጣም እየጎዳ ያለ ነገሮች ላይ ስለሆነ ታጥቀው የተወጡ ኃይሎች የሰላም ጥሪ ተቀብለው መጥተው በመተሳሰብና በመነጋገር መነጋገር እንዲችሉልን አጥብቀን እንጠይቃለን።
ለቀን የመልካም ማስተዳደር ስራ፣ ሌሊት የጸጥታ ስራ እየሰራ ኮምቦልቻን ሰላም አድርጓል። በመሆኑም አሁንም እንቀጥላለን። አሁንም ቢሆን ሰላም በአንድ በኩል ብቻ ሳይሆን በእነሱም በኩል ሰላም ወደ ሰላም መግባት አለባቸው። ሀገራችን ኢትዮጵያን ከፍ ለማድረግ እነሱም ወደ ሰላም መምጣት አለባቸው። መንግስት የጀመረውን ሰላም ሊቀጥል ይገባል።
ሁላችንም ለሰላም ዘብ እንቆማለን።
በሰላማዊ ሰልፉ መልእክት ያስተላለፉት የኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን የሱፍ የአማራ ሕዝብ ጥያቄዎች የሚመለሱት በጠንካራ አንድነት ነው ብለዋል።
የአማራ ክልል የውስጥና የውጭ ጠላቶች በመቀናጀት አለ የተባለን የክፋት ጥግ ሁሉ እየሰሩበት ይገኛል። ከዚህ ችግር የምንወጣው ደግሞ አጠቃላይ ህብረተሰቡ፣ ህዝቡ የራሱን ሰላም ማስጠበቅ ሲችል ብቻ ነው። ህዝቡ መታገል ካልጀመረ በህዝብ እየተደበቀ የክልሉን ህዝብ መከራ ያራዝማል እንጂ የሚያመጣው ጥቅም የለም። የተከበራችሁ የሰልፉ ተሳታፊዎች፣ የአማራ ህዝብ ጥያቄዎች የሚመለሱት በጠንካራ የህዝብ አንድነትና ከሌሎች ብሔር ብሔረሰቦች ጋር በመሆን በፍትሃዊነት የሚመለስ እንጂ በአሸባሪነት ተግባር የሚመለስ የአማራ ህዝብ ጥያቄ የለም።
ክልላችን የሚያስፈልጋት ጦርነት ሳይሆን ሰላምና ልማት ነው።
ለሰላም መደፍረስ የሚሰሩ አካላት ከድርጊታቸው እንዲታቀቡ ጥሪ ያቀረቡት ከንቲባው መንግስት ሕግ የማስከበር ስራውን አጠናክሮ እንደሚቀጥልም ገልጸዋል።
በክልላችን ታጥቀው የሚንቀሳቀሱ ኃይሎች በሰላማዊ ትግል ብቻ እንዲንቀሳቀሱ እንደ ኮምቦልቻ ከተማ ህዝብ እንጠይቃለን። ከተማው ውስጥ ሰርገው በመግባት ለጽንፈኛ ሎጂስቲክስ የምታቀብሉ፣ መረጃ የምታቀብሉ፣ ጽንፈኛን የምትደግፉ አካላት ይህ ድርጊታችሁ ሰላም ወዳዱን የከተማችንን ህዝብ ላይ ጥፋት ለማምጣት በመሆኑ እንድትጠነቀቁ ደጋግመን እንጠይቃለን። የማትታረሙ ከሆነ ግን የጀመርነውን የህግ ማስከበር ስራ አጠናክረን እንቀጥላለን።
የሃይማኖት አባቶች በሃይማኖታዊ አስተምህሮታቸው ለሰላም መጽናት መስራት እንደሚገባቸውም ነው ከንቲባው ያሳሰቡት።
ከሰሜኑ ጦርነት ጀምሮ በከተማዋ የደረሰው መከራና ስቃይ ይበቃል።